ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ስሪንቃ የግብርና ፕሮግራም ነው። አወል ስሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ የሚያወራ፣ በግብርና ዙሪያ ግንዛቤ ለመፍጠር የሚሞክር ብቸኛው የግብርና ቋሚ ቻናል ነው አወል ስሪንቃ የግብርና ፕሮግራም። ስለሆነም በግብርና ላይ ትኩረት የምታደርጉ እናንተ ብቻ ይህን ቻናል እንድትከታተሉ፣ ሌሎች ግብርና ላይ ትኩረት ለሚያደርጉ share በማድረግ፣ እንደዚሁ ደግሞ በማቀርበው ሀሳብ ዙሪያ specialized ያደረጋችሁ የራሳችሁን ማጠናከሪያ አስተያየት ከ comment ስር እንድታስቀምጡ አወል ስሪንቃ ይጋብዛል። ስለሆነም አወል መሐመድ ነው የሚባለው። በስሪንቃ ግብርና ምርምር ማዕከል ተመራማሪ ነኝ። የግብርና ተመራማሪ ሆኜ ነው የምሰራው። ስለሆነም የግብርና ተመራማሪ ነኝ። እንደዚሁ ደግሞ በኢትዮጵያ ግብርና ሚኒስቴር እውቅና ተሰጥቶኝ የግብርና ማማከር አገልግሎት እሰጣለሁ። ግንዛቤ ለመፍጠር እሞክራለሁ። በግብርና ላይ የተደራጁ ወጣቶች ሊሆኑ ይችላሉ። እንደዚሁ ደግሞ ከአረብ ሀገር ሰርተው የሚመለሱ ሴት እህቶቻችን ሊሆኑ ይችላሉ። አዲስ investor ልትሆኑ ትችላላችሁ። ለእነሱ የሚሆን ሀሳብ እንደዚሁ ግንዛቤ ለመፍጠር ጥረት አደርጋለሁ። በዚሁ በ YouTube channel፣ በፌስቡክ፣ በ LinkedIn እንደዚሁም ደግሞ በቲክቶክ ዘርፉ ማለት ነው። እና አወል ስሪንቃ የግብርና ፕሮግራምን subscribe ማድረግ እና ያው አስተያየት contribute ማድረግ ነው ቻናሉ እንዲጠናከር። ዛሬ ይዤ የመጣሁት ከዚህ ቀደም ብሎ ባዘጋጀሁት ቪዲዮ ላይ ስለ አገሬ አተር አቅርቤላችሁ ነበር። በስሪንቃ ግብርና ምርምር ማዕከል የተሰራ ያለውን ስራ ከዛ ጋር ተያይዞ ዘሩን ብታሳየን፣ ግማሹ ደግሞ አተር ነው፣ ስያሜው ላይም የተወሰነ confusion ነገር ስለተፈጠረ ያንን ባካተተ መልኩ ነው ዛሬ ይዤ የመጣሁት። እንግዲህ አተር ሲባል እንሰማለን፣ አኩሪ አተር ሲባል እንሰማለን፣ አገሬ አተር ሲባል እንሰማለን፣ የእርግብ አተር፣ የላም አተር ይባላል። እነዚህ ምንድን ነው ያላቸው ልዩነት፣ ዘራቸውስ ምን ይመስላል፣ አገልግሎታቸውስ የሚለውን የተወሰነ ሀሳብ ለማስተዋወቅ ነው ዛሬ የመጣሁት። ስለሆነም ከአተር ነው የምጀምረው። አተር ሁለት አይነት ነው የሚታወቀው። የክክ type አተር አለ፣ ነጩ አተር። እንደዚሁ ደግሞ ለሽሮ የሚሆን የሽሮ type የሚሆን ደግሞ አተር አለ ማለት ነው። ሁለቱ በዘር ቀለማቸው ይለያያል፣ በዘር ቅርጻቸው ይለያያል፣ በአበባቸው ይለያያሉ። እና ማሳ ላይ ግን ስትሄዱ አበባ ካላወጣ መለየት ይከብዳችኋል። ሁለቱን ለመለየት ትንሽ ያስቸግራል። ስለሆነም የክክ type ኡ በአብዛኛው ለክክ ነው የሚሆነው። ሲከካ ፍንክት ብሎ ነው እንትን የሚለው፣ ገለባውን ሙልጭ ብሎ ይለቃል። የሽሮ type ኡ ደግሞ በሚከካበት ሰዓት ፍርስርስ የማለት ነገር ተስተካክሎ ሁለት ቦታ የመከፈል እንትኑ አነስተኛ ነው እና በአብዛኛው ለሽሮ type ነው፣ ለሽሮ ነው የሚሆነው። በጣምም ደረጃ ይለያያሉ። ይሄኛው ለክክ ነው ሲሆን የሚኖረው ጣዕምና ለሽሮ ሲሆን ይለያያል ማለት ነው። እና ሁለት አይነት አተር አለ፣ የሽሮ type አተር እና የክክ type፣ ሁለቱም አተር ሆኖ ማለት ነው፣ ግን የራሳቸው የሆነ መለያ አላቸው። ይሄ በማሳ ላይ የሚመስለው ነው። ይሄ የሽሮ type ነው። አበባው እንደ purple አይነት color አለው። ከጀርባው ነጭ ሆኖ ከላይ ግን purple አይነት ነው። የክክ type ኡ ደግሞ ሙሉ ለሙሉ ነጭ የሆነበት ሁኔታ ነው ያለው እና ይህንን የመጀመሪያው ስለ አተር ግንዛቤ ለመፍጠር ነው። ሁለተኛው አገሬ አተር ነው። ይሄ ቅድም እንዳልኳችሁ ቀደም ብዬ ያቀረብኩት ነው። አገሬ አተር ከዛኛው አተር የሚለየው ምንድነው? ያኛው Pisum sativum ነው የሚለው scientific name ኡ እና field pea ነው የሚባለው። ይሄኛው አገሬ አተር የኢትዮጵያ ውስጥ ብቻ ከመመረቱ አኳያ በእንግሊዘኛ የተሰጠው እንትን የለም እና scientific name ኡ ግን Pisum sativum var abyssinicum ይባላል። በኢትዮጵያ ብቻ የሚመረት ሰብል ነው። በኢትዮጵያ ብቻም ደግሞ ሲሆን በሰሜን ወሎና ባለፈው ቪዲዮ ላይ ገልጬላችኋለሁ። በሰሜን ወሎና በደቡብ ትግራይ በሰፊው የሚመረት ሰብል ነው። በጣም በአጭር ጊዜ መድረስ የሚችል ሰብል ነው። አገሬ አተር ይባላል። በቆቦና ወልዲያ አካባቢ፣ በትግራይ ደግሞ ደቡብ ትግራይ ደግሞ ደቀቆ የሚል ስያሜ አለው እና ሁለቱ ሰብሉ አንድ ሆኖ ግን የተለያየ ስያሜ አለው። አተሩ እንትኑ ማነው ፍሬው ይሄንን ነው የሚመስለው እንደምታዩት እና የዘር መጠኑ ከሌሎቹ አተር ቀደም ብዬ ካቀረብኩት አተር ከሽሮ type እና ከክክ type ይለያል። የዘር መጠኑ አነስ ይላል።
ልባሱ ግን ጠንካራ ነው፣ ጠንካራ ነው ልባሱ። በንጽጽር ከሌሎቹ ቀደም ብዬ ካቀረብኩት አተር ይሄኛው የነቀዝን የመቋቋም ባህሪ አለው፣ የተሻለ ነው፣ hard ስለሆነ ማለት ነው። እና የዚህን አይነት ልዩነት አለው። በጣም ይሄ ከሌሎቹ ያው ቅጠሉና እንትኑ ስናየው በጣም እንትን ነው ማለት vigor አይደለም። እነዛ ቀደም ብዬ ያቀረብኳቸው አተሮች ወይም የክክና የሽሮ type ኡ በጣም huge ናቸው። ቁመታቸው ትልልቅ ነው። Vigorosity ያቸው ይለያል። ይሄኛው ግን በ dwarfness አለበት፣ more vegetative አይደለም እና በአጭር ነው እንትኑ የሚለው፣ በጣም ፈጣን ነው። እንዳልኳችሁ ቀደም ብዬ እንደገለጽኩላችሁ በ60 ቀን ውስጥ መድረስ ይችላል። ይሄ በጣም ድርቅ ላለባቸው አካባቢ፣ የ soil fertility ያቸው ደካማ ከሆነባቸው አካባቢ፣ ተዳፋትነት ካለበት አካባቢ ላይ በአጭር ጊዜ ውስጥ ተመርቶ ወደ ምግብ system የሚገባ ነው። ሌላው ለየት የሚያደርገው ለምግብ ጣዕሙ የሚገርም ነው። ባለፈውም ገልጬላችኋለሁ። ይሄ የተሰራበት ቤት በተለይ በቀይ ወጥ መልክ ሲሰራ ዶሮ የተሰራ ያህል ነው የሚመስለው ቤቱ። የዶሮ የተሰራ አይነት የሚመስለው ሽታው ምናምኑ ማለት ነው። እና በጾም ወቅት በአብዛኛው ጊዜ እዚህ ሰሜን ወሎ፣ ደቡብ ትግራይ አካባቢ የበዓላት የጾም ወቅት ሆኖ በዓላት ድግሶች ሲኖሩ፣ የማርያም የሚካኤል ድግሶች ሲኖሩ በአብዛኛው አገሬ አተርን ነው የሚጠቀሙት እና እጅግ በጣም tasty ነው። በዋጋ ደረጃም ባለፈው ነግሬያችኋለሁ። በጣም ከፍተኛ ዋጋ ነው ያለው። በጣም ከፍተኛ ዋጋ ነው ያለው። በክክም መጠቀም ይቻላል፣ በድፍኑም መጠቀም ይቻላል። አንዳንዴ እዛ comment የሰጣችኋላችሁ በድፍኑ ተሰርቶ ያው በእንጀራ ሲያዝ ያስቸግራል ለመዘገን ምናምን፣ ልክ እንደ ንፍሮ ነው የሚመስለው። እና ይሄንን ለማሻሻል ምንድነው እንግዲህ ሲሰራ እንትኑን የሚቁላላበት ቁሌቱን ወፈር አድርጎ ከተሰራ የመያያዝ ነገር ስለሚኖር ትንሽ ማስቸገሩ ሊቀንስ ይችላል። ከዛ ውጭ ግን በክክም ጭምር ይዘጋጃል። በክክ ወጥም ሲዘጋጅ በጣም tasty ነው። እና ይሄ አገሬ አተር ወይም ደቀቆ ወይም Pisum sativum var abyssinicum ተብሎ ይታወቃል። ሌላው የእርግብ አተር ነው። የእርግብ አተር ወይም pigeon pea ይባላል። ይሄ ደግሞ ከሌሎቹ ለየት የሚያደርገው ቀድሞ early maturity type አለ፣ medium maturity type maturity period ያለው type አለ። Perennial አሁን ቶሎ የሚደርሱ የአንድ season አሉ። እንደዚሁ ደግሞ የአንድ season ሆኖ ግን የመድረሻ ጊዜያቸው ቀድሞ ከሚደርሱት ትንሽ ሳብ የሚያደርግበት ሁኔታ አለ፣ ግን በአንድ season ሆኖ ማለት ነው። ሌላው perennial ነው። Perennial ማለት life span ኑ በአንድ season አያልቅም ማለት ነው። በአንድ እንትና 2-3 ዓመት ሊመረት ይችላል ማለት ነው ከማሳ ላይ ሳይነሳ። እና በአብዛኛው አርሶ አደሮች ለ boundary ይጠቀሙበታል። መሬታቸውን ከጎረቤት ካለው መሬት ለመለያ ይጠቀሙበታል። እና እዚህ ጋር ግን ይሄ ለየት የሚያደርገው በጣም multi እንትን ያለው በርካታ ጥቅሞች አሉት። ከሌላው pulse crop የሚለየው አንደኛ በጣም እንደ ዛፍ ነገር ሆኖ ያድጋል። Boundary እንዳልኳችሁ boundary መከለያም ጭምር ያገለግላል። ቅጠሉን እየቆረጡ ለከብት መኖ ይጠቀሙበታል። ፍሬው ሲደርቅ ደግሞ ሲደርስ ደግሞ እሱን harvest አድርገው ለሽሮ በንፍሮ መልክ አርሶ አደሮች ይጠቀሙበታል። ከዛ አመቱን ሙሉ ስለሚኖር ማሳው ላይ እዛ መሬታቸው በንፋስ ሊሆን ይችላል በሌላ እንትን erode የመሆን ነገሩ ይቀንሳል፣ erosion ን ይከላከላል ማለት ነው። በመጨረሻም ሲያረጅ እና ሲያነሱት ወይም ሲቀይሩት እንጨቱ ለማገዶ ይሆናል ማለት ነው። ስለዚህ የእርግብ አተር ወይም pigeon pea በጣም በርካታ ጥቅሞች የሚሰጥ ነው። ትልቁ ሌላው ለየት የሚያደርገው ከሌሎቹ የጥራጥሬ ሰብሎች ውስጥ የ out cross ያደርጋል። Crossing ባህሪው በጣም huge ነው። በቀላሉ cross ያደርጋል። ስለሆነም የተለያየ የዘር እንትን ነው ያለው እንደዚህ ጋር እንደምታዩት ማለት ነው። በአንድ ማሳ ላይ እንደዚህ የተለያየ አይነት የዘር color፣ የዘር መጠን ሁሉ ልናገኝ harvest ልናደርግ እንችላለን። እና የእርግብ አተር የተለያየ የ seed shape color አይነት አለው እና ይሄ እንደዚህ የዝርያው ሊለያይ ይችላል። በተለይ የ long maturity period ያላቸው እና የ short maturity period ወይም ደግሞ early የሆኑት የዘር መጠናቸው ይለያያል። Color ኣቸውም እንደዛው። እና ዞሮ ዞሮ ግን እንደዚህ አይነት color የእርግብ አተር መሆኑን ግንዛቤ ለመፍጠር ያህል ነው።
ሌላው የላም አተር ነው። የላም አተር ወይም cowpea ይባላል። ይሄም ያው የ pulse crop ነው። ይሄ ደግሞ ምንድነው የራሱ የሆነ ባህሪው፣ ቅጠሉና ግንዱ green እንደሆነ pod ኡ ይደርቃል እና first picking፣ second picking እያልን በአንድ ጊዜ harvest አናደርግም። Of course ለሌሎችም ጥራጥሬ ሰብሎች የዚህ አይነት ባህሪ አላቸው። ይሄ ደግሞ የበለጠ ነው። በጣም green ሆኖ ግን pod ኡ ይደርቃል። ያንን እንትን የምናደርግበት ሁኔታ አለ። ይሄም ልክ እንደ pigeon pea ለእንስሳት መኖነትም ያገለግላል። በጣም leafy ነው እና አንዴ canopy ከሰራ አረም አይኖርም እና moisture ኡም ለረጅም ጊዜ የመጠቀም እንትን አለው። ደረቅ በጣም ድርቅ ካለባቸው አካባቢዎች perform ያደርጋል፣ ይመረጣል። ትልቁ የዚህ ሰብል ችግር የነቀዝ susceptible ነው። ለነቀዝ በጣም ለነቀዝ የተጋለጠ ነው እና አንዳንዴ ማሳችን ላይም ሊነቅዝ ይችላል። ስለዚህ በዚህ ዙሪያ ላይ ያው ከነቀዙ ጋር ተያይዞ በርካታ ምርምሮች በመሰራት ላይ ነው ያሉት በመልካሳ ግብርና ምርምር ማዕከል፣ እንደዚሁ በስሪንቃም እንደዚሁ አንድ ሁለት ዝርያዎች ተለቀዋል። ነገር ግን በሚፈለገው መልኩ ወደ አርሶ አደሩ push አልተደረገም። ዋናው case ይሄ የነቀዙ ጋር ያልኳችሁ ነው። ሆኖም ግን አንዳንድ አርሶ አደሮች ያመርቱታል። ይሄም እንደው በተለይ ደረቃማ አካባቢ፣ ድርቅ ካለባቸው አካባቢ፣ የዝናብ መጠናቸው አነስተኛ ከሆነባቸው አካባቢ እነዚህን እንትን በማለት መሬታቸውን የሚያክሩበት ሁኔታ ነው ያለው እና ይህም እንደዚሁ ቅድም ለእንስሳት መኖነት ይሆናል ብያቸዋለሁ። ቅጠሉ እንደገና ደግሞ ፍሬውም harvest ተደርጎ ለዶሮ ጋር አንድ component ሆኖ ለዶሮ መኖ ይዘጋጅበታል። እንደዚሁ ደግሞ ለሌሎችም እንስሶች ምግብ የሚሆንበት ሁኔታ እንዳለ ለመግለጽ ያህል ነው። ሌላው አኩሪ አተር ነው። አኩሪ አተር ወይም soybean ይባላል። ይሄ ደግሞ industrial crop ተብሎ ይታወቃል። ምክንያቱም ለኢንዱስትሪ ተብሎ የሚመረት ሰብል ነው። ይሄም በቆላማ አካባቢዎች ላይ በሰፊው እየለማ ያለ ሰብል ነው። Soybean ወይም የአኩሪ አተር ቅድም እንዳልኳችሁ pulse crop ሆኖ ግን ለዘይት ፋብሪካ የሚመረት ተብሎ የሚመረት ነው። እንደ pulse crop የሆነው ምንድነው? ልክ እንግዲህ pulse crop ከዚህ በፊት እንደገለጽኩላችሁ የናይትሮጅንን fix የማድረግ ባህሪ አላቸው በተፈጥሮ እና ይህንንም እንትን እዛው ስለሚመደብ ነው የ soybean ማለት ነው እንጂ አብዛኛው ለ oil ፋብሪካ የምንጠቀምበት ነው የሚበዛው ማለት ነው። ከዛ ባሻገር ግን ከ soybean ወተት ይዘጋጃል፣ የወተት ምግብ ይዘጋጃል፣ የፋፋ እንደዚሁ ለዛም የሚሆንበት ሁኔታ አለ ማለት ነው። እና soybean ወይም ደግሞ አኩሪ አተር የዘር እንትኑ ይህንን ይመስላል ማለት ነው። እና ይህንን እንግዲህ ዛሬ ይዤ የመጣሁት በጥያቄያችሁ መሰረት ነው። በብዛት የጠየቃችሁት አገሬ አተር ላይ ያለውን የዘሩ ምን ይመስላል የሚለውን ነበረ እና ሆኖም ግን ከዛ ጋር አያይዤ ብዙ ጊዜ confuse የሚያደርጉ ናቸው እነዚህ የላም አተር፣ የእርግብ አተር፣ አኩሪ አተር፣ አገሬ አተር ያው ይቀራረባል እንትን ናቸው እና ምን ይመስላል የሚለውን ለማሳየት ያህል ነው። እና እንግዲህ አወል ስሪንቃ የግብርና ፕሮግራም እንዲህ እንዲህ እያለ ይቀጥላል። አስተያየታችሁ ጥሩ ነው። በርታ ያላችሁኝ በጣም አመሰግናለሁ። ይህ ፕሮግራም እንግዲህ ሌላ ምንም የሚከፈለው ነገር የለም። ዋናው ዓላማ ግብርና ላይ invest ለሚያደርጉ፣ ግብርና ላይ በቃ hobby ያደረጉ ሰዎች፣ እኛ በሙያው ስላለን እና እኔም ደግሞ እንደዚህ የምሰራው natural hobby ን ተጠቅሜ ነው። ጋዜጠኛ አይደለሁም፣ የሚዲያ ሰው አይደለሁም። ሆኖም ግን ዝም ብሎ በተፈጥሮ ያለ እንትን አለ እና ይህንን ለምን አንጠቀምበትም? At least ቴክኖሎጂ ማስተዋወቅ ሊሆን ይችላል። እንደዚሁ የግብርና ሀሳቦችን display ማድረግ እና ሰዎች እንዲያውቁበት፣ እንዲወያዩበት ለምን line ማስመር እንደዛ ነገር ማለት ነው። እና ከዛ አኳያ ነው እንግዲህ አወል ስሪንቃ የግብርና ፕሮግራም እንዲህ እንዲህ እያለ ይቀጥላል። እንደተለመደው ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።